ልኝ ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ይብዛልኝ፣ ፈጣሪ ይጠብቃችሁ። ዛሬ አንድ መልእክት ላስተላልፍ ነው የመጣሁት ማለት ነው። እንግዲህ ያው ሳውዲ አረቢያ ላይ እየተካሄደ ያለውን ነገር ሁላችሁም የምታውቁት ነው ማለት ነው። እኔ ካሁን በፊትም ቪዲዮ ባልሰራም እኔ ሁሉንም ነገር አውቃለሁኝ ማለት ነው። እና ዛሬ ግን ቪዲዮ እንድሰራ ያስገደደኝ አንድ ነገር አለ ማለት ነው። ሀገሬ ልጆች እውነት ፈጣሪ ሰላሙን አውርድልን። እኔ ከዚህ ውጭ ምንም የምለው ነገር የለኝም። ስላለፈውም ነገር ደግሞ እኔ ደፍሬ ቪዲዮ ልሰራ ራሱ አልችልም ማለት ነው። ሁሉንም ነገር አይቻለሁኝ የሆነውን ነገር በሙሉ ማለት ነው። ግን በቃ ማስታወስ ሁሉ ለራሱን አልፈልግም። ወላሂ ላዚም እጅግ በጣም ዘግናኝ ድርጊት ስለሆነ ማለት ነው የተካሄደው። እና ሀገሬ ልጆች አሁን ላይ ማለት ነው ማለት የምፈልገው ነገር ምንድን ነው? በተለይ ለሀበሾች ወይም ደግሞ የአማራ ልጆች ማለት ነው፣ የአማራ ተወላጆች ወደ ስደት ወይም ደግሞ ወደ ሳውዲ አረቢያ የምትመጡ ለእናንተ ጥንቃቄ እንዲታደርጉ፣ እንደገና ደግሞ social media ላይ ያላችሁ ማለት ነው፣ እንደዚህ በዚህ ዙሪያ የምትሰሩ information ምናምን ነገር ያላችሁ ማለት ነው፣ አሁን ላይ ጥንቃቄ ማድረግ ያለባቸው ምንድን ነው? መልእክትም ደግሞ ማስተላለፍ ያለባቸው የተፈጸመው ተፈጽሟል ለማለት ነው። ያለፈው አለፈ። ነገር ግን ከሀገራቸው ያልፈልኛል ብለው እየተሰደዱ ያሉ የሀገራችን ልጆች በጣም በግፍ ነው እየመጡ ያሉት ማለት ነው። እና እጅግ በጣም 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 ከምነግራቸው በላይ ማለት ነው። እኔ ወላሂ ሰዎች ማለት ነው ይነግሩኛል፣ ልጆቹ ምናምን ነገር በብዛት አስከር ነው ስራቸው ማለት ነው። እና ወንዶቹ ልጆቻቸው በጣም ብዙ ናቸው እና እነሱ ይነግሩኛል፣ በጣም በግፍ በግፍ ነው የሀበሻ ልጆች እየተሰደዱ ያሉት የሚመጡት ማለት ነው። እና እነሱ ስንት ነገር አልፎባቸው ወላሂ ላዚም በቃ በዱር በገደል በቃ እየራባቸው እየጠማቸው ስንት ፈግተው ወላሂ ሳውዲ ከገቡ በኋላ እንደዚህ ደግሞ እንደዚህ አይነት ግፍ እየተፈጸመባቸው ነው ያሉት። እና አሁን ላይ ምንድን ነው ጥንቃቄ እንዲያደርጉ መናገር ያለባቸው ሀገር ልጆች social media ላይ በተለይ በዚህ ዙሪያ የምትሰሩ ማለት ነው፣ ከኢትዮጵያ አዲስ ለሚመጡት፣ ከዚህ ማለት እዚህ ላሉት ሳይሆን ከኢትዮጵያ አዲስ ለሚመጡት ጥንቃቄ እንዲያደርጉ፣ በተለይ ድንበር ላይ ሳውዲ ሲገቡ በተለይ በሪያድ በኩል ማለት ነው፣ እዛ ላይ ነው አሁን ግፍ እየተፈጸመ ያለው፣ ችግር እያጋጠማቸው ያለው ማለት ነው። ገና ከመምጣታቸው ወላሂ ላዚም እንደዚህ አይነት ድብደባ፣ መታረድ እየደረሰባቸው ነው ማለት ነው። እና እባካችሁን የሀገሬ ልጆች ሲገቡ ጥንቃቄ እንዲያደርጉ መልእክት አስተላልፎ በተለያየ social media፣ በተለይ ትልልቅ ሚዲያ ያላችሁ በቲክቶክ ሊሆን ይችላል፣ በፌስቡክ ሊሆን ይችላል፣ በዩቲዩብ በጣም ብዙ ተከታይ ያላችሁ ይህንን መልእክት አስተላልፎ እባካችሁን። ወላሂ ማለት ድንበር ላይ ነው መጠንቀቅ ያለባቸው። ለምን እዛ ጋ ነው እየለቀሙ እያገቷቸው ገና ከመግባታቸው ማለት ነው። እዚህ የሚሰሩትን ብቻ አይደለም ግን አዲስ የሚገቡትን ጭምር እያገቷቸው፣ እያረዷቸው፣ እየቆራረጧቸው፣ እየፈላለጧቸው ነው። ወላሂ ላዚም እኔ በህይወቴ እንደዚህ አይነት ነገር እኔ አያለሁም ብዬም አስቤውም አላውቅም። ወላሂ ላዚም እኔ እጅግ በጣም ነው የከበደኝ። እኔ ቴሌግራም ላይ ሁሉም ነገር አይቼዋለሁኝ፣ ግን ቪዲዮ እንደዛ አውጥቼ መረጃ ምናምን ነገር ለማድረስ በቃ ፈራሁ። ወላሂ በቃ ይሆናል አይደለ እንዴት ብዬ እኔ ቪዲዮ እንደዛ እያየሁኝ እኔ ችዬ ልናገር አልችልም። ወላሂ ላዚም እኔ ማሰብ ለራሱ ሁሉ አልፈልግም ማለት ነው። እና በጣም ጀግና እህቶች ያላችሁ፣ በጣም በቃ በደንብ እየሰራችሁበት ያላችሁ ማለት ነው። በዚህ ዙሪያ እባካችሁን አሁንም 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 ማለት ነው ድንበር ላይ አዲስ ለሚገቡት ወንድሞቻችን ልክ እንደምታያቸው በየመንገዱ ወዳድቀው ነው ያሉት ማለት ነው። እና የሚገርመው ነገር ደግሞ የሚያጋጥሟቸው እነዚሁ የሚያርዱት የኦሮሞ ተወላጅ ልጆች ናቸው ማለት ነው የሚያገኟቸው። እና ጥንቃቄ እንዲያደርጉ በጣም በቃ ማለት ብዙ በረሃን ብዙ ነገር አሳልፈው ነው ሳውዲ የገቡት ማለት ነው። እና ከእነሱ ጋር ምንም አይነት ግንኙነት አለማድረግ ቢችሉ ማለት ምንም ያህል ቢያምኗቸው ምንም ያህል ቢያቀርቧቸውም ግንኙነት እንዳያደርጉ ማለት አዲስ የሚመጡት በቃ ልክ ሀበሻ በአማርኛ ሲያናግሯቸው ሀበሻ አገኘን ምናምን ነገር የሀገር ሰው አገኘን ብለው በደስታ ነው የሚቀርቧቸው ማለት ነው። እና እነሱም ሲያገኟቸው አያስነቁም በምታዩት መልኩ ማለት ነው። አሁን ይሄ ልጅ እንደምታዩት ገና ከኢትዮጵያ ነው እየገባ ያለው ማለት ነው። መንገድ ላይ እንደምታዩት ተኝቶ ነው ያገኙት ማለት ነው። እና እባካችሁን የሀገሬ ልጆች ወላሂ ላዚም በጣም እንዲጠነቀቁ፣ በተለይ አዲስ የሚመጡት አዲስ ለሚመጡት ነው እንዲ ጥንቃቄ እንዲያደርጉ መምከር ያለባቸው ማለት ነው እንጂ የሞቱትማ ሞቱ። ወላሂ ላዚም አላህ ይርሃማቸው፣ አላህ እኔ እንጃ ወላሂ ላዚም ደማቸውን ደግሞ በከንቱ ያስቀረውም ፈጣሪ ይፈርዳል ማለት ነው። እና እባካቸውን የሀገሬ ልጆች አዲስ ለሚመጡት ነው መጮህ ያለባችሁ ማለት ነው። ምክንያቱም በግፍ በግፍ ነው ወላሂ ላዚም እየገቡ ያሉት ማለት ነው። አስባችሁታል? እንዴት ነው በአንድ ጊዜ ነው እንግዲህ 50 የሀበሻ ልጆች ያገቱት ማለት ነው። እና በዚህ ደረጃ በአንድ ቀን ይህን ያህል ካገቱ ምን ያህል ነው የሚገባው ቁጥሩ ማለት ነው። ያንን ነው ማስላት ያለባቸው ማለት ነው። የሚመጡት የሀገራችን ልጆች ባህር እያቋረጡ ስንት ነገር ወላሂ ላዚም በጣም ከባድ ነው። እና ከዚያ ደግሞ ስንት ነገር አሳልፈው መጥተው ደግሞ እዚህ ያልፍልናል ብለው እዚህ ደግሞ በቃ አስባችሁታል የሚቀበላቸውን ወላሂ እጅግ በጣም ከባድ ነው። እና እባካችሁን የሀገሬ ልጆች ማለት በዚህ ዙሪያ እየሰራችሁ አይደለም ስላችሁ ለሞቱት ወይም ደግሞ ለተያዙት ለታገቱት ምናምን ነው እየጮኻችሁ ያላችሁት እንጂ እዛ ጋር አዲስ የሚመጡት ድንበር ላይ ምን እየተካሄደባቸው እንዳለም ይህንንም መገንዘብ አለባችሁ። ምክንያቱም የሚታገቱት እኮ ገና አዲስ የሚመጡትን ድንበር ላይ እያገቱ እየያዟቸው ነው። ምክንያቱም ሀበሻ ያገኘን ብለው እነሱ በቃ ይቀርቧቸዋል፣ አዲስ የሚመጡት ማለት ነው። ይይዙና ያግቷቸዋል። ከዚያ በኋላ ይቆራርጡ በቃ አውዙቢላህ ላይ በጣም የሰው ልጅ በዚህ ድረስ በዚህ ልክ ጭካኔ እኔ በጣም ነው የከበደኝ። ወላሂ እኔ እስከዛሬ አፌ ተያይዟል። በቃ አለ አይደል የሆነ ቪዲዮውን ድጋሚ ሁሉ ማየትም አልፈልግም። ቲክቶክ አልገባም ምናምን። እኔ በእርግጥ ቲክቶክ የለኝም፣ ግን ክፍት ስለሆነ የሆነ ገባለሁ ምናምን ነገርና ማየት ሁሉን ያስጠላኝ። ቲክቶክ ለራሱ መግባት ሁሉ ነው የከበደኝ ማለት ነው። የሰው ልጅ በዚህ ደረጃ ግፍ ይፈጽማል ብሎ ወላሂ ዓለም ላይ እንደዚህ አይነት እኔ እንጃ እኔ ወላሂ እንደዚህ አይነት ድርጊት ተፈጽሟል ብዬ እኔ ሆነ ለማሰብ ለራሱ ይከብደኛል ማለት ነው። እንዴት ነው አንድ ሰው ወላሂ ላዚም ለአራት ለአምስት በዚያ ደረጃ በስለት መቆራጥ መግደላቸው ሳያንስ በዚያ ልክ እንደዛ ቆራጠው መጣል ማለት እኔ እጅግ በጣም ነው የከበደኝ። ኢትዮጵያ ውስጥ በተለይ የራሳችን ዜጋ መቼም እኔ እንጃ እኔ ምንም ማለት አልፈልግም። ወላሂ ላዚም እኔ ብቻ ግን ይህን ጥንቃቄ እንዲያደርጉ አዲስ ለሚመጡት እባካቸውን ትልልቅ ሚዲያ ያላቸው ሀገሬ ልጆች share አድርጉ፣ share አድርጉ፣ እንዲጠነቀቁ ንገሯቸው ማለት ነው። እዚህ እየተካሄደ ያለውን ነገር አያውቁም እነሱ መንገድ ላይ ናቸው ምናምን እና እዚህ ከገቡ በኋላ ደግሞ አስቡት እንግዲህ የሚያጋጥማቸውን ማለት ነው። ምክንያቱም ዙሪያውን በቃ ድንበር ላይ እነሱ ናቸው ያሉት ብዬ ነው እኔ የማስበው ማለት ነው። ምክንያቱም እንደዚህ በቀላል ሊያገኟቸው አይችሉም፣ እዛ ድንበር ላይ እየጠበቋቸው ባይሆን ኖሮ ማለት ነው። እኔ በዚህ ልክ ጭካኔ እኔ አላውቅም። ወላሂ ላዚም በጣም ከባድ ነው። አላህ እንደዚህ አይነት በላ ወላሂ ላዚም እሱ ይርዳን። ወላሂ ፈጣሪ አላህ በቃ ዱዓ ማድረግ ብቻ ነው። እንደዚህ አይነት ጭካኔ፣ እንደዚህ አይነት የአውሬ ስራ ኧረ ወላሂ ላዚም እኔ በጣም ነው የከበደኝ። እኔ ለማመን ሁሉ ለራሱ እየከበደኝ ነው በእውነት የተፈጠረው ነገር ማለት ነው። እና የሀገሬ ልጆች ፈጣሪ ይርዳችሁ። ወላሂ ወደ ስደት በተለይ አዲስ የምትመጡ አላህ ያውጣችሁ። እኔ በጣም ነው የከበደኝ በተለይ በሪያድ በኩል ኧረ ቢስሚላ ወላሂ አንዱ በጩቤ ተወጋ ሲባል አንዱ ዛሬ እንደዚህ ሆነ፣ ዛሬ እንደዚህ ሆነ ምናምን። እኔ ወላሂ ሚዲያ ፈራሁኝ በጣም በቃ የሆነ ለማየት ምናምን ነገር የሆነ ነገር በቃ እኔ እንጃ በጣም ነው የፈራሁት። በጣም ነው ያስጠላኝ ሁሉ ማለት ነው። እና አላህ ፈጣሪ ከእንደዛ አይነት ጉድ ያውጣን። ምን አይነት ነገር እንደመጣብን አላውቅም። ይህ ሁሉ ዘረኝነት ያመጣው ጣጣ ነው። Social media ላይ ማንም ጥጋበኛ በተፋው እኔ እንጃ ለምን ብዬ ልንገራችሁ። የድሃ ድሃ የሚስኪን ልጅ ያልፍልኛል ብሎ ስደት የመጣ ዋጋ መክፈሉ እጅግ በጣም ነው የሚያሳዝነው ማለት ነው። እና አላህ ከእንደዚህ አይነት ከዘረኝነት ያውጣን፣ ሰላሙን ያምጣልን፣ አንድነትን ያምጣልን። እና እባካችሁን የሀገሬ ልጆች ትልልቅ ሚዲያ ያላቸው አዲስ የሚመጡትን እንዲጠነቀቁ አድርጓቸው። በተለይ በሪያድ በኩል ማለት ነው ድንበር ላይ ነው እየተያዙ እየታፈኑ ያሉት ማለት ነው። እና እባካችሁን የሀገሬ ልጆች በተለይ እዚህ ላይ ብትሰሩ የሞቱት የተከሰተው የተፈጠረው በሙሉ ተፈጥሯል። ግን አዲስ ደግሞ እንደዚህ አይነት ነገር እንዳይፈጠር እንዳይይዟቸው ጥንቃቄ እንዲያደርጉ ሲያገኟቸው በርቀት እንዲሸሹ እንደዚህ አይነት information ኖች ላይ ብትሰሩ እና እባካቸውን share አድርጉ። ይህን ለማለት ያክል ነው። እኔ ምንም ማለት አልፈልግም። ወላሂ እኔ በጣም ከብዶኛል የሰሞኑ social media ማለት ነው። እና በጣም ከባድ ነው ለማመን ለራሱ ማለት የራሳችን ወገን እንደዚህ አይነት ድርጊት ይፈጽማል ብሎ ማን ያምናል? ለዛውም ስደት ላይ ማለት ነው። ሀገረስሽ ቢያንስ ጦርነት አለ ምናምን ምናምን እና ግን እዚህ አስቡት እንግዲህ ሁሉም ሁለታ ያኔ ሁላችንም የመጣ ነው ያልፍልናል ብለን ሰርተን ለመለወጥ ነው። እና በዚህ ደረጃ ደግሞ እንግዲህ በጣም ከባድ ነው። እኔ ወላሂ ምንም ማለት አልፈልግም። እባካችሁን አዲስ ለሚመጡት ድምፅ ሆኗቸው።